በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የገሪዛን ቤተሰቦች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። ጸጋው ወደ ጽድቅና ወደ ሰላም ዙፋኑ ያቀረባችሁ፣ ወደ እግዚአብሔር መንግስት ወደ እግዚአብሔር ትልቅ ቤተሰብ የተቀላቀላችሁ፣ በክርስቶስ ደም ምክንያት በሞቱ ምክንያት ከዘላለም ፍርድ ያመለጣችሁ የዳናችሁ ሁላችሁ የቅዱሳን ማህበርተኞች እንደምንቆያችሁ እግዚአብሔር አምላካችን ንጉሳችን በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። ይህን ጊዜና ይህን ሰዓት ስለሰጠን። እንግዲህ ቤተሰቦች ወደ ትምህርታችን እንደተለመደው እንገባለን። ከዛ በፊት ግን ላስታውሳችሁ የምወደው በተለይ አዳዲስ ሰዎች የዚህ ቻናል ቤተሰብ መሆን በየጊዜው የሚወጡትን ትምህርቶች በቅርበት እንድታገኙ ያግዛችኋል። ያን ለማድረግ subscribe የሚለው ላይ እና ደውል ምልክቱ ላይ all የሚለውን ምልክት አድርጉ። ደግሞ የምትታነጹበትን ትምህርት ሰዎች ሁሉ እንዲሰሙት እንዲጠቀሙበት የማካፈል መንፈሳዊ ግዴታ እንዳለባችሁ አሳስባለሁ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ ለእህቶቼ የተወደደ የተፈለገች ሁልጊዜ የምትደነቅ በሚወዳት ወንድ ዘንድ ተቀባይነት ያላት የሚያደርገንን አንዳንድ ብንለምዳቸው ብናስባቸው ብናያቸው መልካም ናቸው ብዬ የማስባቸውን አንዳንድ ነጥቦች አካፍላችኋለሁ። እንደምታውቁት ወጥ ስንሰራ በማዕድ ቤት የምንሰራውን ምግብ በቅመም እናጣፍጠዋለን። ለማጣፈጫ የምንጨምራቸው ቅመሞች ጨው አለ። እንደገና ደግሞ ምግቡ ምግብ እንዲሆን ዝም ብሎ እቃው ምንድነው እሱ የምንሰራው ሽሮ ከሆነ ሽሮና ውሃ ብቻ አይበቃም። ምግብ ለማድረግ እንዴት ብዙ ነገሮች እንደምንጠቀም ያንን ደረጃ በደረጃ እንደምንሰራ እናውቃለን። ልክ እንደዚሁ ፍቅርም ሕይወትም ጥበብም እንደዚሁ ነው። በፍቅር በጥበብና በፍቅር የተከናወነ ኑሮ እንዲኖራችሁ ሁልጊዜ አዳዲስ የምታውቋቸውን ትምህርቶች ተግባራዊ ማድረግ ያስፈልጋል። ባላችሁበት ቦታ ቆማችሁ ምኔ ነው ይሄ እሱ ያርግ እሱ ያስተካክል እንጂ እኔ ምኔ ነው ብላችሁ ቸልተኛ ሰነፍ እንዳትሆኑ፣ ደግሞም ሁልጊዜ ከሱ የምትጠብቁ እንዳትሆኑ፣ ደግሞም ሁሌ እሱን ጥፋተኛና የማይረባ አድርጋችሁ አስባችሁ ራሳችሁን ጻድቃን አድርጋችሁ ቆጥራችሁ ኑሯችሁ እንዳታበላሹ ነው። ጠቢብ ሴት ቤቷን ትሰራለች ስለሚል በጥበብ ራሳችሁን እንድታሳድጉ ነው። እንግዲህ በጣም ተወዳጅ ከሚያደርጋችሁ በፍቅር ከእናንተ ጋር የበለጠ እየጨመረ እንዲሄድ ወንድ ልጅ ከሚያደርጉ ሁኔታዎቻችሁ የመጀመሪያው ነጥብ ምንድን ነው? የምትሰሩ መሆን አለባችሁ። ሁልጊዜ ትምህርትም ስራ ነው። ትምህርትም መማር ስራ ነው። ስራ ሲባል ግድ ደሞዝተኛ መሆን ወይም ነጋዴ ሆኖ ገንዘብ ማትረፍ ብቻ አይደለም። እሱም ስራ ነው። ግን ስራ የምትሰራ ሴት ተፈላጊነት አላት። ዝም ብላ ተቀምጣ የምትውል የት እንደምትሄድ የት እንደምታመሽ የማታውቅ ለትምህርቷም ለስራዋም ግዴለሽ የሆነች ሴት እንዳትሆኑ መጠንቀቅ አለባችሁ። ምክንያቱም ያችን ልባም ሴት በመጽሐፈ ምሳሌ 31 ላይ ያለችውን ልባም ሴት ከዚህ ቀደም በዝርዝር እንዳየናት አስታውሳለሁ። ያችን ልባም ሴት እንዴት አይነት ልባም እንደሆነችና የተመሰገነችበትን ምክንያት ጠቢቡ ሰለሞን ሲያስረዳን በጣም የሚገርመው ሰራተኛ መሆኗን ነው። ምሳሌ 34 ላይ እርሷም እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግቧን ትሰበስባለች፣ ገና ሌሊት ሳለ ትነሳለች፣ ለቤቷ ሰዎች ምግባቸውን ለገረዶቿም ተግባራቸውን ትሰጣለች፣ ወገቧን በኃይል ትታጠቃለች፣ ክንዷን ታበረታለች ይላል። እንግዲህ እቺ ሴት በባሏ ዘንድ የተከበረችና የተወደደች የሆነችበት አንደኛው ምክንያት ሰራተኛ መሆኗ ነው። ስራ ፈት አይደለችም። ጊዜ እንዴት ያልቅልኛል አትልም። እና ምናልባት ስራ እንኳን ባይኖራት ትማራለች። አሁን አንቺ ዘመናዊቷ ወጣት ስራ ባይኖርሽ ትምህርት መማር፣ ዛሬ ብዙ አይነት የትምህርት መንገዶች አሉ። ትምህርት ቤት መሄድ፣ በኦንላይን መማር፣ ብዙ ስልጠናዎችን መውሰድ ያስፈልጋል። ለምሳሌ 2-3 ዲግሪ ኖሮኝ ምን ሌላ ትምህርት እማራለሁ ትይኝ ይሆናል። ምግብ ዝግጅት መማር፣ ልጅ አስተዳደግ መማር፣ የትዳር ትምህርቶችን መማር፣ በጣም ብዙ አይነት መንፈሳዊ ትምህርቶችን መማር ያስፈልጋል። እና ጊዜሽን በደንብ የምትጠቀሚ ስትሆኚ ተወዳጅነትሽን በጣም ይጨምራል። ይህ አንደኛው ነጥብ ነው። ሁለተኛው ነጥብ ምንድነው? ከፍቅረኛሽ ጋር ስትኖሪ በጣም እንዲወድሽ የሚያደርገው የራሱን ጊዜ ማትነኪበት ስትሆኝ፣ ስታከብሪለት ነው። የራሱን ጊዜ የሚያከብርለት የምታከብርለትን የፍቅር ጓደኛ ሲያገኝ አንድ ወንድ በቃ በትክክል ነፃነትን የምትሰጥ ጓደኛ እንዳገኘ ይሰማዋል። በሁሉም ነገር ሁሉንም ሰዓት ለኔ ስጠኝ፣ ሁሉንም ጊዜ ከኔ ጋር አሳልፍ ማለት በፍጹም ልክ አለመሆኑን መገንዘብ አለብሽ። አንደኛ ሰው ብዙ ነው፣ ብዙ ነገር ነው እንደምታውቂው፣ ጓደኞቹ፣ የቤተሰቦቹ፣ የእግዚአብሔር፣ የራሱ የብዙ ነገር ነውና የአንቺ ብቻ እንደሆነ አድርገሽ ማሰብ የለብሽም። የራሱን ጊዜ በአግባቡ እንዲጠቀምበት መተው ያስፈልጋል። ስፖርት ማየት ቢወድ፣ ቤተክርስቲያን መሄድ ቢወድ፣ ከሰዎች ጋር ወይም ቤተሰቦቹ ጋር መድረስና መውጣት ቢፈልግ፣ ብቻው መሆን ቢወድ ራስሽን ለዚህ ነገር አዘጋጅ። ባለፈው በነበረን ትምህርት ወንዶች ብዙ ጊዜ ወደ ዋሻቸው የሚገቡባቸው ሰዓቶች እንዳሉ ተምረናል አይደል? ስለዚህ ዋሻ ውስጥ የሚገባበት ሰዓት ሁሉ እንዳለው እወቂ። በሁሉም ነገር ከኔ ጋር አሁን የምትይው አንቺ ወደሽው ከሱ ጋር በመሆንሽ ደስተኛ ስለሆንሽ ሊሆን ይችላል። ግን መጠንቀቅ ያለብሽ የበለጠ አንቺን እንዲወድሽና የበለጠ እንዲፈልግሽ የሚያደርገው ለእሱ ያለውን ጊዜ በአግባቡ ስትለቂለትም ጭምር መሆኑን መገንዘብ አለብሽ። ሶስተኛው ነገር ምንድነው? መርማሪ ሳትሆኚ ጓደኛ መሆን አለብሽ። ብዙ የዚህ የስነ ጾታ ትምህርት አስተማሪዎች በተለያዩ ሚዲያ ላይ የሚናገሩት ነገር ነው። ሴቶች መርማሪዎች ከሚሆኑ ይልቅ ጓደኞች ነው መሆን የሚገባቸው። ምንድነህ? ለምን እንዲያረክ? እንዴት እንደዚህ ያረክ? መቼ እንደዚህ ያረክ? እያንዳንዱን ጉዳይ ልክ እንደ ፖሊስ መመርመር፣ እያንዳንዱን ጉዳይ ማወቅ መፈለግ የለብሽም። ማወቅ ልትፈልጊ ትችላለሽ። ሰው እውቀት በራሱ እንደ ሱስ ነው የሚጠማው። የእውቀት ጥማት ያለባት ሴትም ሆነ ወንድ አለ። ሁሉን ነገር ማወቅ፣ ሁሉን ነገር መጠየቅ፣ ሁሉን ነገር ካልነገርሽኝ ካልነገርከኝ ሞቼ እገኛለሁ የሚሉ ሰዎች አሉ። ግን አንቺ እንደዛ እንዳትሆኚ መጠንቀቅ አለብሽ። ሁሉም ነገር አይነገርም፣ ምንም ጥቅምም የለውም። የእግዚአብሔርም ቃል እንዴት እንድሰሙ ተጠበቁ ይላል። ፍቅርን የሚያሳድገው አንዳንዴ ማናውቀውም ነገር ሲኖር ነው። ሁሉን ነገር ካወቅነው ግን አይሆንም። እግዚአብሔር እንኳን ሁሉን ነገር እኮ ስለ ራሱ አልነገረንም አይደል? እኛም ስለ ራሳችን ሁሉን ነገር አናውቅም። ስለዚህ መርማሪ ሁሉን ካላወቅኩ እንዴት ተፈጠረ፣ ለምን ተፈጠረ፣ እንዴት ተፈጠረ እያሉ የሚመረምሩ ሴቶች በወንዶች ዘንድ ተቀባይነታቸው በየቀኑ እየቀነሰ ይመጣል። ቅድም እንደተባለው ነፃነትን የሚወስዱ አይነት ይሆናል መልካቸው። ስለዚህ የፍቅር ጓደኞቻችሁ ከነሱ በዘዴ የመሸሽ፣ ስልክ የመዝጋት ነገር ሊመጣ ስለሚችል ጓደኛ ሁኚ በተቻለ መጠን። ጓደኛ አስፈላጊ የሆነው ነገር ይናገራል፣ አስፈላጊ ካልሆነ ደግሞ የማይናገረው ነገር አለ። ያን መቀበል ያስፈልጋል ማለት ነው። እና እንደዚህ አይነት የጓደኝነት ህይወት ላይ ጠንቃቃ መሆን ይገባሻል። በጣም ጥሩ ጓደኛ፣ ደጋፊ፣ አጋዥ መሆን አለብሽ። ደጋፊነትሽን አሳዪው፣ እንዲረዳሽ ሲገባው ድረስ እስኪመቸው ድረስ ማለት ነው። ስትመረምሪ የራስሽን ፍላጎት ላይ ታተኮሪያለሽ። ስትደግፊ ግን እሱን ጭምር ለማገዝ እንደምትፈልጊ ይረዳል። እና የምትደግፈው ሴት አጠገቧ ስላለች በደንብ እየተረጋጋ አብሮሽ መሆን ይፈልጋል ማለት ነው። እንግዲህ ይህን በደንብ በሚገባ ማወቅ አለብሽ እህቴ። ሌላው ይሄ ምንድነው እሱ ችግር ሲፈጠር፣ ጭቅጭቅ ሲፈጠር፣ ንትርክ ሲፈጠር ደግሞ በአግባቡ በስርዓት በተረጋጋ ሁኔታ ችግሩን ለመፍታት ምትሞክሪ ስትሆኚ በጣም ተወዳጅ ትሆኛለሽ። ብዙ ሰዎች ስሜታዊ ነው የሚሆኑት። ችግር ሲፈጠር በፍቅር ውስጥ ጉዳዩን በጣም ያዳረሱታል። ብዙ ሰው እንዲሰማ ያደርጋሉ። አንዳንዶቻቸው እንደውም በ social media በፌስቡካቸው በምናቸው ስሜታቸውን ይጽፋሉ። በቃ እሱ በሱ ምክንያት የተሰማትን ስሜት አገር ሁሉ እንዲያቀላት የምታደርግ ልጅ አለች። ይህን በማድረጓ የበለጠ ተሰምቶኛልና አዘንልኝ ብትለው ሊሆን ይችላል። ግን ለእሱ ግን በጣም የተለየ ትርጉም ነው የሚሰጠው። ያልተረጋጋች፣ ራሷን ማትገዛ፣ ማትሰክን እንደ ፈንዲሻ እዛም እዛም የምትፈናጠር ሴት ጋር እንደኖረ ሊሰማው ይችላል። ስለዚህ ችግርን ሁልጊዜም ከደን አድርገሽ በተረጋጋ ሰዓት ለመፍታት መሞከር ተወዳጅ ያደርግሻል። በጣም ጠቢብም ያሰኝሻል። የእግዚአብሔርም ሰዎች ምልክት ነው ይሄ ነገርን በትዕግስት መቋጨት መቻል ማለት ነው። ሁሉን ነገር በንዴት፣ በስሜት፣ በቁጣ ማስተካከል የሚቻል የሚመስላቸው የሚሰማቸውን ሁሉ ዘርግፈው ተናግረው ችግር ፈታም ብሎ ችግር የሚሰሩ የሚፈጥሩ ሴቶች ብዙ አሉ። እነሱን እንዳትሆኝ መጠንቀቅ አለብሽ እህቴ። እና በፍቅር ግንኙነታችሁ ውስጥ የሚፈጠረውን ችግር በተቻለ መጠን በተረጋጋ ሁኔታ ለመፍታት መሞከር አለብሽ። ሌላ የመጨረሻው እግዚአብሔርን የምትወጂ መሆኑ የበለጠ ተወዳጅ እንድትሆኝ ያደርግሻል። የምታምን ሴት፣ እምነት ያላት ሴት ባሏም ይታመንባታል። እምነት ያላት ሴት፣ እግዚአብሔርን ተስፋ የምታደርግ ሴት በእግዚአብሔርም ትዳኛለች ብሎ ያስባል። አሁን ብዙ ጊዜ ሴቶች ወደ ወንዶች ሙሉ ለሙሉ ሕይወታቸው መስጠት የሚፈሩት እግዚአብሔርን ባያውቅና ባይፈራ በምን ይዳኛል ብለው ነው አይደል? ወንዶችም ወደ ሴቶች ሕይወታቸው ሙሉ ለሙሉ አሳልፈው የማይሰጡት እግዚአብሔርን የማታውቅ ሴት በምን እዳኛታለሁ ብለው ስለሚሰጉ ነው። ስለዚህ እግዚአብሔር ዳኛ የሆነበት ቤት እንዲሆን ቤታችን በተቻለ መጠን እህቴ እግዚአብሔር ላይ ያለሽ እምነት እሱን የሚያሸንፈው ይሆን። ዝም ብሎ በግብዝነት በተሮና በማስመሰል ሳይሆን በእውነት ያለሽ እምነት ወንዱ ከአንቺ ጋር መኖር እንዲለምድ ደህንነት እንዲሰማው ታደርጊዋለሽ። ምንድነው አንዳንድ ሰዎች ሚስቴ ስለምትጸልይ ደህንነት ይሰማኛል፣ ባሌ ስለሚጸልይ ደህንነት ይሰማኛል የሚሉ አሉ። እንደዚህ አይነት ብርታት ሲኖርሽ ፍቅረኛሽ አንቺ ጋር መኖርን በጣም የሚወድና የሚመርጥ ታደርጊዋለሽ። አንዳንዶች ወደ እግዚአብሔር መጠጋት ሰዎችን መናቅ ነው ብለው ያስባሉ። ወደ እግዚአብሔር መጠጋት ትንሽ ምንድነው ትንሽ ጭብጦ ይዘው ትልቅ ነገር የሰውን ምሰሶ ለማንሳት የሚታገሉ ሰዎች አሉ። የሚያጣጥሉ፣ አንተ እግዚአብሔርን አትወድም፣ አንተ አታስቀድስ፣ አንተ አትጸልይ፣ አንተ ሁልጊዜ መተኛት መብላት ምናምን ብለው በሚያስጸይፍ ንግግር የሰውየውን ድካም በመግለጽ ሊያርሙት የሚሞክሩ ሴቶች አሉ። እና እነዚህ በፈሪሳውያን እርሾ የቆመጠጠ ልብ ያላቸው ማለት ነው። እንደዚህ እንዳትሆኝ መጠንቀቅ አለብሽ። እምነት በፍቅር ነው የሚገለጠው እንጂ በግብዝነትና በመኩራት በማስመሰል አይገለጥም። እንዲህ አይነት እምነት የሞተ እምነት ነው። እውነተኛው እምነት እግዚአብሔር ላይ ያለ እምነት በፍቅር ነው የሚገለጠው። እያዘንሽለት ልትረጂው፣ እያዘንሽለት ወደሚወድሽ አምላክ ልታመጪው ይገባል እንጂ እየፈረድሽበትና እየናቅሽው እያጣጣልሽው ሰው እንዳይደለ እየተናገርሽ ፍቅረኛሽ ሆኖ እንዲቀጥል መፈለግ ሞኝነት ነው። እና እነዚህ ነገሮች የበለጠ አንቺን ተወዳጅ በየቀኑ የምትፈቀር ሴት ሊያደርግሽ ይችላል። ይህንን እንድታስቢ በልብሽ እንድታሳድሪ መንፈስ ቅዱስ ያግዝሽ፣ ክፉ አይንካችሁ፣ ቸርነቱን ምሕረቱን ያበዛ እግዚአብሔር ስለ ስጦታው ስለ ፍቅሩን እናመሰግነዋለን። የእናታችን በረከት ይደርብን፣ ክፉ አይንካችሁ። ሰላም ያውለን አምላክ ሰላም ያሳድረን። ሰላም እደሩ። ቄስ አሸናፊ ገብረማርያም ነኝ።